السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኻሊድ ቲዩብ ተከታታዮች ቤተሰቦች፣ እህትና ወንድሞች፣ እንደምንውላችሁ፣ እንደምን አምሽታችሁ፣ እንደምን አድራችኋል? ሰላምታዬ በያላችሁበት ይድረስ። ወንድማችሁ ካሊድ መሐመድ የሸጋ ሚራ አባት ዛሬ በሌላ ቪዲዮ በሌላ እንግዳ ተመልሼ መጥቻለሁ። እንግዲህ ያው ከ social media ተጽዕኖ ፈጣሪዎች፣ በጎ አድራጎት ሰራተኞች እንዲሁም ደግሞ በመልካም ስራ እየሰሩ የተሳካላቸው ወንድሞቻችን ከነሱ social experience እንድንወስድ፣ ልምድ እንድንወስድ፣ ልምድ እንድናካብት ብዙ እንግዶችን በማቅረብ አዲስ ፕሮግራም ጀምረናል። ዛሬ ደግሞ የበጎ አድራጎት ፈንድ ታዋቂው የሆነው ወንድማችን እንድሽ በጅዳ ከተማ ተገናኝተናል። በዚህ አጋጣሚ ለ interview ፈቃደኛ ሆኖ በመገናኘታችን ከልብ አመሰግናለሁ። ወንድሜ እንድሽ፣ እስኪ እንደው ባጭሩ ራስህን አስተዋውቀን።
እሺ፣ ስሜ ያው እንዳለ እሸቱ ይባላል። ተወልጄ ያደግኩትኝ ያው አዲስ አበባ በተለየ ቦታው ጎተራ አካባቢ ወይም ተሻለ ጋራጅ አካባቢ ነው። እንግዲህ ያው ውልደቴም እድገቴም እዛው ነው። የሆነ እንዳለ ማለት እንግዲህ።
ደስ ይላል። እንግዲህ ወንድሜ እንድሽ ጋር ደስ የሚል ፕሮግራም ይኖረናል፣ የምትማሩበት ነገር ይኖረናል። ወንድሜ እንድሽ ያው ብዙ ጊዜ የምናውቀው በበጎ ፍቃድ ስራው የተቸገሩ እህቶችን፣ የተቸገሩ ወንድሞችን ካሉበት ድረስ እየሄደ ስራውን ጊዜውን ሰውቶ በመድረስ ነው። በጣም ብዙ መልካም ስራዎችን ለእናንተ ማስተዋወቅ እንዳይሆንብኝ የምታውቁትን ነገር እየሰራ የሚገኝ ብርቱና ጀግና ወንድማችን ነው። ወንድሜ እንድሽ፣ እስኪ እንደው የበጎ ስራውን ለመስራት ምን አነሳሳ?
አዎ፣ በነገራችን ላይ ያው እዚህ ላይ በስደት ላይ ስንኖር ያው እኔም ያሳለፍኳቸው አንዳንድ የመከራ ጊዜዎችም አሉ፣ እንደዚህ challenging የሆኑ እንትኖች እና ከዛም አኳያ ነው። ከዛ ባሻገር ደግሞ የአጋጣሚ ነገር ሆኖ አንዴ የመጀመሪያ እርዳታ እንዲያውም እንዳደርግ ያው social media ው ላይ ስንወጣ የቀረበን አንድ ልጅ ነበረ። ምናልባት ሲወለድ አይተው ከሆነ ትንሽ ጭንቅላቱ እንትን ያደረገ፣ አዎ፣ እሱን ካየሁኝ በኋላ ነው እሱን ለእርዳታ ሰዎችን መጥራት ጀመርን። ከዛ በኋላ ያው በየቤቱ ብዙ አይነት ነገሮች እንዳሉ ያን ነገሮች መረጃ ደረሰን። ከዛ ባሻገር ደግሞ አሁንም አብራኝ ያው የምትንቀሳቀስ ያለችው ዱባይ ላይ ያለችውም ሳራ ታውቃታለህ። ይህንን ነገር በ group አጠናክረን ነው ለምን በጎ አድራጎቱ ላይ አንሳተፍም የሚለው ነገር ሀሳብ እዛ ጋር ተነጋገርን። ቀጥታ ወደዛ ውስጥ ገባን ማለት ነው።
Okay፣ ደስ ይላል፣ ደስ ይላል። እንግዲህ ያው በዚህ አጋጣሚ የምትሰሩት መልካም ስራ ሁላችንንም ተስፋ እንዳንቆርጥ አድርጎናል። እውነትም በጣም ብዙ በጎና አስተዋይ ወንድምና እህቶቻችን እንዳሉን ደረታችንን ነፍተን አንገታችንን ቀና አድርገን እንድንሄድ አድርጎናል። ብዙ አሳፋሪ ስራ በሚሰራበት አካባቢ እንደዚህ ያሉ መልካም ሰዎችን ማግኘት ለእኛ ኩራት ነው። ወደ ሌላው ጥያቄ ሲሄድ ይህን የበጎ ፍቃድ ስራ ስትሰራ እንቅፋት የሆነ ነገር አለ ወይ?
አዎ፣ አንዳንዴ እንቅፋት የሚሆንብን ማለት በመልካም መልኩም እንቅፋት የሚሆን አለ። አንዳንዴም ደግሞ በክፋትም መጥቶ ደግሞ እንቅፋት የሚሆን አለ። በመልካም መልኩ ምልህ ምንድን ነው? አንዳንዴ እንደዚህ አይነት ለእርዳታ እንድትደርስላቸው ለህዝቡ ጥሪ እንድታቀርብላቸው የሚያስተላልፉልህ ሰዎች ብዙ ጊዜ የራሳቸው ነገር ቀድሞ ከሌላው የእኔ ጉዳይ የከፋ ነው የሚለውን ነገር ይይዛሉ እና ምናልባት አንተ ደግሞ እነዛን ነገሮች ስትቀበል የበለጠው ነው ትኩረት የምታደርገው። ህብረተሰቡ በቅድሚያ መድረስ ያለበትን ለህዝቡ ታወጣለህ። ያንን በምታደርግበት ሰዓት ላይ ለሁላችሁም እንትን አትሉም፣ ለህዝቡ ቶሎ አትደርሱም፣ ወይም ደግሞ እየመረጣችሁ ነው የሚሉ ነገሮች ይመጣሉ። አዎ፣ እንደዚህ አይነት ነገሮች ይመጣሉ። ግን ምርጫ አይደለም። እኛ በበኩላችን እዚህ ጋር በንጹህ ኢትዮጵያዊነት ነው። ዘር፣ ሃይማኖት፣ ቀለም ምናምን የሚሉት ነገር የለም። ማንኛውም ስደተኛ መረዳት፣ ችግር ውስጥ ያለ ስደተኛ መረዳት አለበት ነው። ያንን ነው የምንጠቀመው። ከዛ ውጭ ደግሞ ያው ትንሽ social media ው ላይም አላግባብ የሆኑ information ኦችን እያሰራጩ የህብረተሰቡን አስተሳሰቡን እንዲቀየር የሚያደርጉ ሰዎችም አሉ። እንግዲህ ችግር የለውም። የሚረዱ ሰዎች፣ በመልካምነት በቅንነት የተሳተፉ ሰዎች ያንን ነገር ተረድተው አሁንም ከጎናችን ነው ያሉት። ስለዚህ በእንደዚህ አይነት መልኩ አንዳንዴ መሰናክሎች ያጋጥሙናል።
እንግዲህ ደስ የሚል ቆይታ ነው እያደረግን ያለ ነው። በዚህ አጋጣሚ እንግዲህ ያው ጥያቄዎችን ውስን ለማድረግ አንተንም ላለማድከም ወሰን አድርጌ ከ social media የተመረጡትን ጥያቄዎች ወደ አንተ የማቀርበው። ከዚህ በፊት በበጎ ስራ ተሰማርተህ ታውቃለህ?
የለም፣ ከዚህ በፊት አልተሳተፍኩኝም። ማለት ሀገር ላይ ያለን አንዳንዴ እንደዚህ አይነት ነገሮች ድንገት የሚያጋጥሙ ነገሮች ላይ ትሳተፋለህ። እንደዚሁ አላማዬ ብለህ ግን ተነስቼበት ግን እንደዛ የተሳተፍኩበት ነገር አልነበረም እዚህ ሀገር ላይ ያለሁኝ። አዎ፣ እዚህ ነው።
ኢትዮጵያስ አስበህ አታውቅም ወይ ደግሞ አድርገህ አታውቅም?
ያው የኢትዮጵያው ነው። ኢትዮጵያ ላይ አሁን እንደዚህ አይነት ነገሮችን ድንገተኛ የሚያጋጥሙ ነገሮችን እንደዚህ አይነት ነገሮች ትሳተፋለህ፣ አብረሃቸው ትሆናለህ። ምክንያቱም ሰው ነህና ማንኛውም ሰው ችግር ውስጥ ሆኖ ስታየው የግድ ውስጥ የሆነ ነገር ይሰማሃል፣ ለዛ ሰው ትሳተፋለህ። ከዛ ውጭ ግን purposely በዛ አላማ ላይ እዛ ላይ አልተሰለፍኩኝም ነበር።
ያው እዚህ ነው የጀመረው።
እዚህ ነው ይሄን እንትን ያደረግነው።
እንግዲህ በስራ ላይ የምትበረታና የምትጠነክር ያድርግህ። ወደ ግል ህይወት ልግባ። ባለትዳር ነህ ወይ?
አይ፣ አይደለሁኝም።
ባለትዳር አይደለም።
ባለትዳር አይደለሁኝም፣ አላገባሁኝም።
የምትለው ነገር አለ ሌላ የሆነ ነገር ለማለት ፈልገህ?
አይ የለኝም። ባለትዳር አይደለሁኝም። ያው መልስ ያው ነው።
እሺ፣ ጥሩ ነው። እሺ፣ ባለትዳር ካልሆንክ ምን አይነት ሴት የማግባት ፍላጎት አለ? ማለት ሚስትህ ምን አይነት ሴት ብትሆን ደስ ይልሃል?
እኔ ይህ ነው ይህ ነው የምለው criteria የለም። ሲጀመር ያቺ ሴት ከበሬታ ያላት፣ በቃ ጥሩ ስነ ምግባር ያላት፣ አንዳንዴ ያው ነው መስህብ ያለው ነገር ብቻ እኔ የምሸነፍላት አይነት ሴት ትሁን ያ ነው። እና ደግሞ ከበሬታ ያላት፣ ጥሩ ዲሲፕሊን የሆነች፣ በስነ ምግባር የታነጸች ትሁን፣ ያ ነው የኔ criteria።
እሺ፣ አንተን የምታሸንፍ ሴት ምን አይነት ሴት ናት? እንግዲህ እስኪ ያው ወደ ግል ህይወት ከገባን አይቀር እንግዲህ ነጭ ነጯ ነው።
ከባድ ነው እውነቱን ለመናገር። ያው እኔ በቃ ያላትን ነው፣ ንጹህ ፍቅር ካየሁኝ ምንም እንትን የምለው ነገር የለኝም። ለፍቅር ነው፣ በፍቅር አምናለሁኝ። ትክክለኛ ፍቅር ላይ ማለት ያሳለፍኳቸው ብዙ ነገሮችም ይኖራሉ በእርግጥ በህይወቴ ላይ፣ ግን ትክክለኛ ፍቅር ላይ ካየሁኝ ለዛም አልሸነፍበት ነገር የለም።
Okay፣ ደስ ይላል። እኛ ደግሞ እንግዲህ ከዚያም ከዚህም ፈልፍለን ስናወጣ አንዳንድ ሹክሹክታዎችን እየጎረጎርን ለማግኘት ሞክረናል። አንድ ሹክሹክታ አለ። አንተና ሳራ ፍቅረኛሞች ናችሁ ይባላል እና ይሄ ነገር ምን ያክል እውነት ነው?
አይ፣ አይደለንም። በነገራችን ላይ ያው ሚዲያ እንትን ላይም ቲክቶክ ላይም ብዙ ጊዜ even ቪዲዮ ሁሉ እየሰሩ እንደዛ እንትን ያደርጋሉ። ይሄ ደግሞ ምንድነው በተደጋጋሚ በዚህ ስራ ላይ አብረን ስለምንንቀሳቀስ ነው። ሳራ ማለት ያው የምወዳት ንጹህ እህቴ ነች፣ ንጹህ ጓደኛዬ ነች። በዚህ ስራ ላይ አብረን እሷ ዱባይ እኔ እዚህ ነኝ እና ምንም አይነት የፍቅርም ይሁን ምንም አይነት ግንኙነት የለንም። ያው ንጹህ እህቴና ንጹህ ጓደኛዬ በዚህ ዓላማ ብቻ ስለተገናኘን አብረን የምንንቀሳቀስ ሰዎች ነን።
እንጂ ሌላ ምንም የተደበቀ ነገር የለውም። ያው እንግዲህ ሰምታችኋል። ማመን አለማመን የእናንተ ጉዳይ ነው። እኛ ያው እንጠይቃለን አይደል? እሺ፣ ሌላው በጣም ጥሩ ስራ ነው እየሰራ ያለው። እውነት ሰው በጠፋበት ሰው ሆኖ መገኘት ትልቅ ትልቅ አስፈላጊ ነገር ነው። ሰው ጊዜውን ሰውቶ ለእህት ለወንድሞቹ መልካም ለማድረግ በንጹህ ተነሳሽነትና በንጹህ ልቦና ማሰብ መልካምነት ነው። ይሄንን ስራ እንድትሰራ አርአያ የሆነህ ሰው አለ? ካለስ ማን ነው?
አዎ፣ በእርግጥ እነ ሶል አሉ። ለምሳሌ ያው ሀገር ላይ ግን እኔ ብዙ ጊዜ እንትን የማደርገው የሆነ ውስጤ ስለውም ነበረ ማለት ኖሮኝ ለሆኑ ሰዎችን ማድረግ ብችል እላለሁኝ። አሁን ግን ማለት በፊት ነው እንደዛ የማስበው፣ ኖሮኝ ተርፎኝ ለሌሎች ባደረግኩኝ። ነገር ግን ለሰዎችን እርዳታ ለማድረግ የግድ እንዲኖርህ አይጠበቅም። በብዙ መልኩ ለሰዎች እርዳታ መድረስ ትችላለህ። እኔ ኖሮኝ አይደለም አሁንም ቢሆን እንደዛ እያደረግን ያለ ነው። ነገር ግን ባሉን ተከታዮች መሰረት ቲክቶክ ላይ ብዙ ተከታዮች ስላሉ ያንን እድል እንጠቀምበት የሚል ነው እና ያንን በቤቱ በብዙ አይነት ችግሮች ስላሉ ያንን አውጥተን ለሌሎቹ እንዲረዱ እናድርግ ነው እና ብዙ አሉ እዛ ላይ ኢትዮጵያ ላይ የምማያቸው እና ከበፊት ግን እንደዚህ አይነት ሀሳብ ስለነበረኝ ነው።
ደስ ይላል። ያው እንግዲህ ነግረህናል። ከተመልካቾቻችን ከመጡ ጥያቄዎች የት ሀገር ልጅ ነህ ነው። ያው አዲስ አበባ ልጅ ነን ብለህናል። እሺ፣ አንተን በዚህ አይነት ስራ ላይ አርአያ የሆኑ ሰዎች እንዳሉ እርግጠኛ ነኝ። እንደው በዚህ አይነት ስራ ላይ ከተሳተፉ ሰዎች የምታደንቀው ሰው አለ? በበጎ አድራጎት ስራ ላይ ከተሳተፉ ሰዎች የምታደንቀው ሰው አለ? አርአያ የሆነ ወይም ደግሞ የምታደንቀው ሰው?
አዎ፣ እንደነገርኩ ነው። አሁን በሀገር ላይም ብትወስድ አሁን ሶልን አርቲስቱን ማለት ነው እነሱ ሰለሞን አዎ፣ እነሱን ማለት በቃ ማለት አንዳንዴ በንግግር ብቻ ሳይሆን ተግባራዊ ሆነ ስትገኝ ለሰው አርአያ ትሆናለህ እና ከሚናገሩት ይልቅ በተግባር እያደረጉ የምታገኛቸውን ሰዎች መርዳት ብቻም ሳይሆን ደግሞ ልበ ሩህሩህ የሆኑ ሰዎች፣ ለሰው ልጅ የሰው ልጅ ስሜታቸው በቀላሉ የሚገባቸው ሰዎች፣ እንደዚህ አይነት ሰዎችን ነው እኔ ብዙ ጊዜ የምከታተልም የነበረው።
አርቲስት ሰለሞን ቦጋለ።
I think more ለእኔ አርአያና የማደንቀውም ሰው እሱ ነው።
ሰለሞን ቦጋለ ሰሌ በጣም የሚወደድ ልጅ ነው። በጣም መልካም ሰው ነው። ያደረጋቸው መልካም ስራዎች ውስጥ ሰርስረው ይገባሉ። ይህንን በጎ ስራ ወደፊት በምን መልኩ ለማስኬድ አስበሃል? የተሻለ develop ለማድረግ ለመገንባት አስበሃል ወይ?
አዎ፣ በነገራችን ላይ ይህንን እንደዚህ ተነጋግረንም ይህንን ሰው ለመርዳት ሰው መሆን በቂ ነው በሚል ውስጥ ተሰባስበን ነው አሁን እየተንቀሳቀስን ያለው፣ ሁሉም አረብ ሀገራት ላይ ያሉ ማለት ነው። ብንችል ብንችል ይህንን ነገር እያሰፋን እስከ ሀገር ድረስ ኢትዮጵያ ድረስም ያሉትን ችግሮችን፣ እኛ አሁን ትኩረት አድርገን የምንሰራው ስደተኞች ላይ ነው፣ እነሱን ለማውጣት ነው እና በሰፊው የተሻለ ነገር ላይ እንደርሳለን ብዬ ተስፋ አደርጋለሁኝ። የአሁን ጊዜያዊ ሳይሆን በትልቁ ተቋቁመን ጥሩ ደረጃ ላይ እንደምንደርስ ምኞቴ ነው ያንን።
ደስ ይላል። እንግዲህ ያው የኢትዮጵያ ኤምባሲ ጋር communicate እንዳላችሁና የእናንተን ስራ እየደገፉ እንዳሉ ብዙ ነገሮች እየታዩ ነውና እስኪ እንደው የኢትዮጵያ ኤምባሲ ወይ ደግሞ ስለ ኢትዮጵያ ኤምባሲ ምን ትላለህ? ማለት ስለዚህ ስላለንበት አካባቢ community ምን ትላለህ?
ስለ ኢትዮጵያ ኤምባሲ በፊት ላይም እውነቱን ለመናገር ያው አንዳንዴ ብዙም ቀረቤታም የለኝም ከሚሰማውም ነገር ከአንዳንድ ነገሮችም። አሁን ግን በአካል ሄጄ እየተመለከትኩ ያለሁት ነገር አንደኛ በጣም የደከሙ የታመሙ ሰዎችን በትክክለኛ እርዳታ ቀድሞ ማግኘት ያለባቸውን ሰዎች ስናመጣላቸው በጣም በፍጥነት እያስተናገዱልን ያሉት፣ ወደ ሀገር መሸኘት ያለባቸው የደከሙ ሰዎችን እና በጣም በአፋጣኝ ሁኔታ ነው የሚያስተናግዱን ያሉት። በጣም እየተቀበሉን እየተባበሩን ያሉት። ምክንያቱም ማንኛውም ሰው በእንደዚህ አይነት በበጎ ነገር ላይ እንዲሳተፍላቸው ይፈልጋሉ። በሚገርም ሁኔታ በየቤቱ በጣም ብዙ አይነት ታሪክ ነው ያለው። በጣም በጣም ብዙ አይነት ነገሮች አሉ እና ያንን ነገሮችን አሁን በጣም በጣም እየተባበሩን ያሉት። ባለፈው even እስከ ክቡር አምባሳደር ድረስ ቀርበን ነበረ። ያለውን ነገር ሁሉ እሳቸውም ገልጸውልን ምስጋና ሁሉ አቅርበውልናል። ያ ለእኛም ክብር ነው። በጣም ደስ የሚል ነገር ነው። ምክትል ቆንጽሏ እንዲሁም ሙሉካ የሴቶች ጉዳይም እነሱም ከጎናችን ሁሌም ናቸው ያሉት። ስላለው ነገር እየተቀባበልን እየተነጋገርን ነው። መረጃውን እንሰጣቸዋለን። እንደዚህ አይነት በየቤቱ ይሄ ችግር አለ ሲባል እናስተላልፍላቸዋለን። በጣም በአፋጣኝ ነው ምላሽ የሚሰጡ ነው ያሉት። በዚህ ነገራቸው እኔ በጣም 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 ከልብ ላመሰግናቸው እወዳለሁ።
በጣም ደስ ይላል። በዚህ አጋጣሚ ያው social media ላይ ነው እንግዲህ በብዛት specially ቲክቶክ ላይ ትሰራለህ። ከቲክቶክ መንደርም ይሁን ከፌስቡክም ይሁን ከዩቲዩብ ላይ የምታደንቀው ሰው ማን አለ? የምታደንቃቸው ሰዎች አሉ ወይ? ካሉስ ማን ናቸው?
ቲክቶክ ላይ እኔ ብዙ ማደንቃቸው አሉ። ያው ሲጀመር ከአንተው ቢጀመር ነው አንደኛ የመጀመሪያውን። ምክንያቱም ያው አንዳንዴ ቲክቶክ ላይ ብዙ ጊዜ ተመልክተህ ከሆነ የቲክቶክ ባህሪው ተቀይሯል እኛ ጋር። ሌሎቹ አንዳንድ እውቀቶችን ለማስተላለፍ challenge ኦችን ምናምን ነው የሚሰሩት። እኛ ጋር ደግሞ ያ ነገሮች ተቀይረዋል። በጣም በመጥፎ ነገር ነው የምንጠቀምበት ያለው። መልካም ምክሮችን ታስተላልፋለህ፣ ተግሳጻዊ የሆኑ ነገሮችን። ይሄ እውነታ ነው፣ ፊት ለፊት የሚታይ ነገር ነው እያስተላለፍክልን ስላለ አንተም እንዲሁም ሌሎችም አሉ። ብቻ እኔ ግን ንጹህ ኢትዮጵያዊነትን፣ ንጹህ ፍቅርን ለሰዎች የሚያስተላልፉ ማናቸውንም ሰዎችን ሁሌም እከተላለሁኝ። እኔ follow ማድረጋቸውም የማደንቃቸውም እንደዚህ አይነት ሰዎች ናቸው። ብዙ ናቸው። እከሌ እከሌ እያልኩኝ ለመጥራት ትንሽ እንትን ያደርጋል።
ያው እንግዲህ በዚህ አጋጣሚ እኛም እንድሽ ወንድሜ ፈቃደኛ ሆነ ለዚህ ጥያቄ እዚህ ድረስ ስለመጣ ወይም ደግሞ ለዚህ interview ፈቃደኛ ሆነ ጊዜህን ሰውተህ ፈቃደኛ ስለሆንክልን ከልብ እናመሰግናለን። በዚህ አጋጣሚ ማመስገን የምትፈልገው ሰው ካለ ወይም ደግሞ የምታስተላልፈው መልእክት ካለ፣ በስደት ላይ ብዙ ችግሮችን ከኛ ይበልጥ አንተ በጣም ታውቃለህ። ምክንያቱም ለተቸገሩ ሰዎች ቅርብ ስለሆንክ ብዙ ነገሮችን ያየህ ነውና እዚህ ስደት ላይ ላሉ እህት ወንድሞቻችን ምን የምታስተላልፈው መልእክት አለ?
አዎ፣ እንግዲህ ብዙ ጊዜ ያው የተመለከትኩት አለ። አሁን በዚች በአጭር ጊዜ ውስጥ ማለት ነው በስደት ላይ ያሉ በጣም ብዙ የእኛን ድምፅ የእኛን እርዳታ የሚፈልጉ ብዙ ዜጎች አሉ። ስለዚህ ሁላችንም በቻልነው ማለት ይሄ ነገር የአንድ ሰው የሁለት ሰው ሳይሆን ሁላችንም ባለን አቅም የአቅማችንን እያደረግን ለሁሉም ሰው ብንደርስላቸው ማንም ሰው መንገድ ላይ የሚወድቅ ወይም ደግሞ በየቤቱ እየተሰቃየ የሚቀር ዜጋ አይኖረንም። እና በቻልነው አቅም ያለኝ ጥሪ አሁንም ሁሉም ሰው በሚችለው አቅሙ በትናንሽ ከትናንሽ ነው የሚጀምረው።
ከአምስቱም 10ሩም ከዛ ጀምራችሁ ለዜጎቻችን እርስ በእርስ መድረስ ከቻልን ሁላችንም በደስተኛ ህይወትና የሆነ የተሳካ ነገር እንደምናሳልፍ ተስፋ አድርጋለሁኝ እና የማስተላልፈው ያን ነው። ከዛ በተጨማሪ የ group አባላት ሆናችሁ ሁሌም ከጎናችን ጥሪያችንን ስናስተላልፍ ከጎናችሁ ነን እያላችሁ ለምታደርጉልን፣ ለምተባበሩን፣ እንዲሁም ደግሞ social media ው ላይም ስንለቅም እየጠራችሁን ሁሌም ለተቸገሩ ሰዎች ለምትደርሱልን ሰዎች ጠቅላላ ምስጋናዬን በዚህ አጋጣሚ ላስተላልፍ እወዳለሁኝ።
ማመስገን የምትፈልገው?
አዎ፣ ማመስገን የምፈልገው እንግዲህ አብረውኝ ያሉትን የ group አባላቶችን እንዲሁም ደግሞ አሁን እንደነገርኩ ከኤምባሲው ላይም በበጎ እንትነት እየተቀበሉን የሚያስተናግዱን ሙሉካን የሴቶች ጉዳይ ፕሬዚዳንቷን፣ ምክትል ቆንስላዋን ዘውዲቱን፣ ጄኔራል ዘውዲቱን፣ እንዲሁም ደግሞ ያው ዋና አምባሳደሩን አብዱን እነሱን ላመሰግን እወዳለሁኝ። መልካም ትብብር፣ ምክንያቱም እኛ እነዚህን ሰዎች አንስተን እርዱ ብለን ብንጮህም የእነሱ ትብብር ከሌለ ትርጉም የለውም። ያን ነገር ግን አግዘውን ከጎናችን ስለቆሙልን በጣም አመሰግናለሁኝ። እንዲሁም ለመላው ሕዝብ በሙሉ፣ ለዚህ ችግር ለሚደርሱ ሰዎች በሙሉ ምስጋናዬን አቀርባለሁኝ።
ከልብ ነው የምናመሰግነው። እንግዲህ ያው እንዳልኳችሁ በዚህ አጋጣሚ እኔም ከልብ አመሰግናለሁ ለንድሽ። ያው እንግዲህ የዛሬ ፕሮግራማችን እዚህ ጋር ይቋጫል። በቀጣይ አዳዲስ እንግዳዎችን ወደ እናንተ እንደማቀርብ ቃል ገባለሁኝ። በዚህ አጋጣሚ ለዩቲዩብ ቤታችን አዲስ ከሆናችሁ like፣ share፣ subscribe በማድረግ እንዲሁም ከጎን ያለችውን የደወል ምልክት በመጫን ቤተሰብ ይሁኑ። ሁላችሁንም ላላህ ብዬ ወዳችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።